ሁሌ አነሳሻለሁ፣ መች ረሳሻለሁ፣ ጉልበቴ በርታቴ ድክመቴ አደራ ኢትዮጵያ አደራ አደራ እናት አለምን አደራ በልመና ፍቅርን በልመና ላጸናው መጣሬ።
ሰላም እንደምናደራችሁ ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን ተጀምሯል። ዛሬ ዕለተ ሰንበትን አንድ ላይ እናሳልፋለን። አንድ እንግዳም ይዤላችሁ ቀርቤያለሁ። በነገራችን ላይ ወደ ዘጠናዎቹ መለስ ስንል ከምናስታውሳቸው ሙዚቃዎቻቸውን ደግሞ ከማንረሳቸው ድምፃውያን መካከል አንዱ ማቲያስ ተፈራ ነው። ዛሬ የእሁድ ቁርስ ፕሮግራም እንግዳዬ ነው። እንኳን ደህና መጣ ማቲ።
እንኳን ደህና ቆየሽኝ።
ገና ሳይህ እኮ ልብሽማ ነው ትዝ የሚለኝ፣ በቃ ፊት ላይ የተጻፈ እስኪመስል ድረስ።
አዎ፣ ልብሽማ እስካሁን እየሰራሁበት ነው እንግዲህ።
በጣም የሚገርም ነው።
በጣም ይገርመኛል ለራሴ።
ያን ወቅት ስናስታውስ እንግዲህ በጣም ሙዚቃ ይደመጥ የነበረበት፣ በዛ ላይ ደግሞ አልበሞችን በጣም የተሰሩበት ወቅት ነበር።
እንዴ አንድ ቀን አለ፣ ንገሪኝ አለ፣ አልገባትም እሷ፣ ኮራ በይ እንጂ የሚል አለ፣ የእናት ዘፈን አለ፣ ብዙ አይነት ዘፈኖች አሉ።
አንድ ቀን ስለ ኩራትም የተዘፈነ አለ፣ ኮራ በይ እንጂ።
ያው በዛን ጊዜ እኔ በባንድ ነው የተሰራው፣ በአክሱማይት ባንድ ነው የተሰራው። እድለኛ ነኝ በዚህ አጋጣሚ ከእነሱ ጋር በመስራቴ እና ጥሩ አድርጎ ነው የሰሩልኝ። ታሪክ የሚሆን ስራ ነው የሰሩልኝ። በጣም አመሰግናለሁ በዚህ አጋጣሚ።
አዎ፣ አልበሙም አሪፍ ነበረ። ከዛ ደግሞ በነጠላ ዜማ ስትመጣ ልብሽማ ደግሞ በጣም በርካቶች ጋር ተደራሽ ሆነ። በተለይ ደግሞ በዛ ሰዓት ላይ የፍቅር ሙዚቃ በጣም በሚጋበዝበት ወቅት ነበር እና ልብሽማን ያልጋበዘ ወይ በሱ ያልቆዘመ ሰው አለ ብዬ አላስብም። ወደ አንተ የሚመጡ ማስተያየቶች ይኖራሉ ብዬ አስባለሁ።
በጣም በጣም ጥሩ ነው። በጣም still አሁንም አንዳንድ social media ላይ ዝም ብዬ ሳይ በጣም የሚገርምሽ እስካሁን በብዙ ነገሮች ይጠቀሙበታል በጣም። እና መናገር እንደው አንዳንዴ ችግር ነው እንጂ አዎ እንጂ ሰርቼ ጨርሼዋለሁ።
ምስጢር እንዳይሆን እንጂ
እንደገና የተወሰኑ ዘፈኖችን remix አድርጌ ከድሮቹም ከምንም በአዲስ ነገር አድርጌ ጨርሻቸዋለሁ።
በአዲስ መልኩ።
እንግዲህ የበለጠ ደግሞ ካለው ትውልድ ጋር እንዲደርስ አሪፍ አድርጌ ሰርቼዋለሁ። እንግዲህ እግዚአብሔር ፈቀደ ጊዜ ይሻላል።
እውነት ነው። ያው አንዳንዴ ስራዎቻችንን ሰራና ዛሬ ነገ ስንል ያው እኛ ባሰብነው መንገድ ላይሄድ ይችላል።
በጣም አሁን እንግዲህ አልበሜንም ጨርሻለሁ፣ ቆይቻለሁ ካለቀ።
ሁለተኛው አልበም።
ሁለተኛው አልበም ያልቋል። አዎ፣ እነ አበጋዝ፣ እነ ከሙዙ፣ እነ ሚኪ፣ እነ ክብረት የሰሩት ቆንጆ አልበም አለ። ግን ያው ከአልበሙ በፊት ግን ይህን ነገር ትንሽ ስለጠፋው ከሚዲያም እነዚህ ዘፈኖች ቀድሜ እለቃለሁ። ከዛ በኋላ ወደ አልበሙን እለቃለሁ። ሁሉ ነገር ያለቀ ነው። ግን በተደጋጋሚ ትንሽ ሀዘን ውስጥ ስለነበርኩኝ ትንሽ ከሙዚቃው ጠፋ ብያለሁ። ብዙ ጥያቄም እየመጣብኝ ነው። አሁን እንግዲህ እስቲ ከእግዚአብሔር ጋር ሙሉ በሙሉ ወደ ስራ ይመለሳለሁ ብያለሁ።
ያው እንግዲህ በሀዘን ምክንያት ነው የጠፋኸው እንጂ።
ያ በሀዘን ምክንያት ነው፣ ተደራራቢ ሀዘን አጋጥሞኝ ነው። እንግዲህ እግዚአብሔር የፈቀደው ነገር ሆነ፣ ምንም ማድረግ አይቻልም።
ነው ከባድ ነው። ቤተሰብን ማጣት ደግሞ ትንሽ ጠንከር ይላል እና እንኳን ወደ
አዎ፣ ወንድሜንም እህቴንም ነው ያጣሁት በአመት በምናምን ልዩነት። በጣም በቃ ከባድ ነበር። በጣም ከባድ ጊዜ ነው። እግዚአብሔር እንግዲህ ነፍሳቸውን ይማር፣ ምን ማድረግ አይቻልም።
አዎ፣ እንግዲህ ፈጣሪ ነፍሳቸውን በአጸደ ገነት ያሳርፍ እንላለን።
አዎ፣ thank you።
ያው እንኳን ወደ ሙዚቃ መመለስ ህይወትን መቀጠል ራሱ አንዳንድ ቤተሰብ ስናጣ በጣም ከባድ ነውና ያው ስሜቱ ይገባናል። ግን ደግሞ ስራ ነውና አንዳንዴ ምንም አማራጭ የለም፣ ህይወት ይቀጥላል።
ግድ ይላል። ምንም ምርጫ የለም። ህይወት ይቀጥላል።
አዎ፣ ያው ስለደረሰብህ ሀዘን እኛም አዝነናል።
አዎ፣ በጣም አመሰግናለሁ። አመሰግናለሁ።
አዎ፣
እሺ እህቴ።
ስራዎችን እንግዲህ ደጋግመን በምናነሳ ሰዓት በተለይ ማቲ ሲባል ልብሽማ እንደሚለው ሙዚቃ ነውና ልብሽማ እንዴት ነበር የተሰራው?
አዎ፣
ግጥም ዜማ ላይ እና አማኑኤል ይልማ እንደነበሩበት ይታወቃልና እንደው እንዴት ነበር ያ ጊዜ ስትሰራ የነበረበት ወቅት?
በጣም የሚገርምሽ ያ ጊዜ ሌሎችም ስራዎች አሉ። በዛን ጊዜ አሁን ወደ አልበሜ ውስጥ ያሉ የብስራት ሱራፌል አባት ሱራፌል ነው ልብሽማ ዜማውን የሰራው፣ ግጥሙን አማኑኤል ይልማ ነው። ቅንብሩን ደግሞ አህመድ ተፈራ የሚባል ነው የሰራው። አሜሪካን ያለ ሙዚቀኛ ነው፣ ጎበዝ ልጅ ነው። እና እኔ እንጃ አማኑኤል እንግዲህ ሲጽፈው ግጥሙን የሆነ ያየው እውነታ ነገር የተላበሰ ነገር ይመስለኛል።
ምናልባት
ከኔ የማይተው ከራሱ የሚል እንደዛ ነውና በጣም በደንብ አድርገን ነው ከውስጥ የሰራ ነውና በጣም ደስ የሚል ጊዜ ነው። Still እንግዲህ አሁን በምሰራቸው አሁን በቅርቡ በምሰራቸው ኮንሰርቶች ላይ በጣም ነው የሚወደደው። ገርሞኛል። በጣም እንደ አዲስ ነው ሁልጊዜና እግዚአብሔር እንግዲህ ጥሩ አድርጎ ያን ነገር አሻግሮልኛል።
በጣም በጣም
የተሻገረ ስራ ነው እና ሌሎችም ስራዎች አሉ፣ ግን በበለጠ እሱ በጣም ነጥሮ የወጣ ስራ ነው። ይገርመኛል በጣም።
ብርታቴ ድክመቴ ሽንፈቴ ሆነሽ ለሕይወቴ።
ስንሰራቸው አንዳንዴ አይታወቀንም ስራዎችና ወደ አንተ ሲመጣ ግጥም
አይታወቀንም። ግን አንዳንዴ real የሆኑ ስራዎች ለምሳሌ ታሪክን ተንተርሰው የሚሰሩ ስራዎች በጣም አይወድቁም። የሚገርም የተማርኩት ያንን እና real ነገር ይዞ ነው አማኑኤል የጻፈው ይመስለኛል ሳስበው እና እስካሁን እንግዲህ ጥሩ ውጤት አለው።
ልክ ነህ
እስካሁን እንግዲህ የተጠቀምኩበት ነው። የሚገርምሽ መጠሪያ በቃ እና ደስ ይል ነበር።
መጠሪያ እስኪሆን ድረስ የቀጠለ
ደስ የሚል ጊዜ ነበር ያኔ። ነፍሱን ይማረው ታሜም የሰጠኝ ስራዎች አሉ፣ የሰጡኝ ስራዎች አሉ። አልበሜ ላይ ያለ እነሱ ስራዎች እና በጣም ፍቅር የነበረበት ጊዜ ነው። በጣም መተሳሰብ የነበረበት ጊዜ ነው። ሳስበው በጣም ይገርመኛል ያ ጊዜ። እኛም አሁን ያ ጊዜ እንላለን ረጅም ጊዜ ሆኖ 90ዎች ውስጥ የነበረ ነገር በጣም ደስ የሚል ነበርና ለመስራት በጣም ፍቅር ነበረ። ከኔ የበለጠ ለሌላ ሰው የምትይበት ጊዜ ነበርና በጣም ደስ የሚል ጊዜ ነውና ብዙ ትዝታ አለኝ ልብሽማ።
አንዳንዴ ተወዳጅ ሙዚቃዎችም እንዲሆኑ ደግሞ ይሄ የሚያግዝ ይመስለኛል። ያለው ቤተሰባዊነት፣ ጓደኝነት በራሱ ለእንትና ድምጽ ይሄ ይሆናል፣ ለእንትና ይሄ ይመረጣል የሚለውም
በጣም አዎ። ከስራ ውጪ ጓደኝነቱ ወንድምነቱ በጣም ይጠነክርና በጣም በመተሳሰብ ነው። የዜማ መሰሰት የለም፣ የ idea መሰሰት የለም እና ይሄ ለእንትና ቢሆን የሚባል ነገር አለ። አሁንም ይኖራል፣ ግን ያኔ የበለጠ ነበር። በጣም ደስ የሚል ነበር።
አዎ ደስ የሚል ጊዜ ነበር። ያው በሙዚቃ ታሪክ ውስጥ ሲነሳ ዘጠናዎቹ ተብሎ እስካሁን ድረስ ላለውም ትውልድ ደግሞ እንዲወደድ ሆኖ የተሰራ ስራ ነበርና አልበሞቹም ከፍ ያሉ ነበሩ። Collection ኦችም የተለያዩ ሙዚቀኞች አንድ ላይ ሆነው የሚሰሯቸውም ደግሞ እስካሁን ድረስ የሚወደዱ ናቸው፣ እንደ አዲስም እየተሰሩ ያሉ ናቸውና ምናልባትም እንደዛ እንዲሆኑ ያደረገው አንድነታችሁ፣ አብሮነታችሁ፣ በጋራ መስራታችሁ ነው ብዬ አስባለሁ።
እሱ ነው ትልቁ ነገር፣ መቀራረቡ፣ መተሳሰቡ እና በጣም positive ነው ሁሉ ነገር። ምንም አይነት ነገር የለም። እኔ ይገርመኛል አሁን ሳስበው የነበረን ነገር በጣም ደስ የሚል ጊዜ ነው። በጣም ብዙ ትዝታ አለኝ ከብዙዎቹ ጋር የነበረን ነገር። በዛ ጊዜ እንግዲህ ብዙዎቻችን የወጣ ነው። ብዙ አሁን ትላልቅ ቦታ የደረሱ ድምፃኖች በጣም ጓደኝነት ነበረን፣ በጣም ቅርበት ነበረን። ከነ ጎሳዬ ጀምሮ ማዲ ነፍሱን ይማር በቃ በጣም እስክንገናኝ አሁን ማታ እንኳን ስራ ሰርተን በማታ እስክንገናኝ ድረስ በጣም ነበር የምንነፋፈቀውና ደስ የሚል ጊዜ ነበር በጣም።
አሁን ወደ ኋላ መለስ አለን። አሁን ደግሞ ከዛም አልፎ ወደ ልጅነት ልመለስ ነው። በተለይ በልጅነት ትንሽ አባት ቆፍጠን ያሉ እንደነበሩ ሰምቻለሁ። ጎረቤትም አግኝቻለሁ ዛሬ ማቲ የሚደበቅ ነገር የለምና
ገርማል እንግዲህ ታሪክ እያስወጣሽ ነው።
እና ቤት ውስጥ ትንሽ ቁጥጥርም እንደነበረ ሰምቻለሁ። ከዛ አንጻር ወደ ሙዚቃው ደግሞ እንኳን በዛን ወቅት አሁን ላይ ራሱ ወደ art ኡ ልጅ ሲሳብ ትንሽ ቤተሰብ ወደ ትምህርት ነው እንጂ ወደ ሙዚቃ አትሂድ የሚባል ነገር ይኖራል እና የማቲ አስተዳደግ እንዴት ነበር? ከቤተሰቦቹስ አንጻር ወደ ሙዚቃ እንዲገባ ያለበትን ያለፈበትን ሁኔታ እስኪ እናስታውስ።
እኔ እንግዲህ አባቴ ነፍሱን ይማረው በጣም ኃይለኛ ነበር። ሰፈር ውስጥም ራሱ በጣም የሚፈራ ነበር በቃ እና ትምህርትና ትምህርት ብቻ ነው በቃ። አሁን ከቤተሰብ ውስጥ እኔ ነኝ እንግዲህ አፈንግጬ ወደዛ የወጣሁት። ዩኒቨርሲቲ ገባው። እዛ በማድርበት ሰዓት ሙዚቃን እዛ dorm ውስጥ ባህል ማዕከል የነበረኝን ነገር፣ በነገራችን ላይ እኔ መጀመሪያ ቤተክርስቲያን ነው የወጣሁት። ቤተክርስቲያን መንበረ መንግስት ቅዱስ ገብርኤል ቤተክርስቲያን እዛው ካሳንቺስ አለ እና በዛ በሰንበት ትምህርት ቤትም ከዛ ወደ ቤተክርስቲያንም በደንብ በመጠጋት የድምፄ ሁኔታ ከዛ የመጣ ነው እና በደንብ ለዚህ ነገር አስተዋጽኦ ያደረገልኝ ቤተክርስቲያን ነው ትልቁ ነገር። ከዛ እንዳልኩሽ ዩኒቨርሲቲ ነፃነት አገኘው ከቤት፣ ያው እዛ ስታድሪ ምን ስትይ በጣም ትልቅ ነፃነት አገኘውና እኔ ዩኒቨርሲቲ በምማርበት ጊዜ ያሬድ ሙዚቃ ትምህርት ቤት ነበረ። ያሬድ ሙዚቃ ትምህርት ቤት ያኔ እነ ኤልያስ መልካ፣ እነ አማኑኤል፣ እነ ሚኪ፣ እነ አህመድ፣ እነ ዮሐንስ ጦና እዛ ይማሩ ነበረ። እዛ በሚማሩ ጊዜ እኛ አንዳንዴ ያው ተማሪ ሆነሽ ሳንቲም አይኖርም። ሳንቲም በምናገኝ ጊዜ እዛ ያሬድ ውስጥ ያለው ምግብ የሚሸጥ በቅናሽ ለተማሪዎች ነበረ። እዛ ሄደን እንበላለን። እና አማኑኤልም ደግሞ ያው ሰፈሬ ልጅ አብሮ አደጌ ነው። እዛ እንሄዳለን ስናዳምጥ ምን ስንል እነሱ ጋርም እንዴት ነው እያልን ስንባባል ወደ ሙዚቃ ውስጥ በቃ በዛው ቀስ በቀስ ከዛ ከነ አማኑኤል ጋርም ሰርግን ምናምን መጀመርን፣ ማታ ማታ ያለ እየተደበቅን እየሄድን አንዳንድ ክለቦች እየለመንን መዝፈን ጀመርን።
ቀስ በቀስ።
አማኑኤልም ሙዚቃ መሳሪያ መጫወት እንደዛ እያደረግን ከዛ በቃ በዚያ የተነሳ ነው እንግዲህ ወደ ሙዚቃ ውስጥ በዛው ገባው። አንድ ቀን የወንድሜ ሰርግ ላይ ሚዜ ነበርኩኝ። ትልቅ ወንድሜ ሲያገባ ጓደኞቼ አንድ ሰለሞን የሚባል ጓደኛ ያለ
እሺ።
አሁን የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ስራ አስኪያጅ ነው። ዩኒቨርሲቲ አብረን ነበርና እነሱ senior ኦቼ ናቸው። እና ሰርጉ ላይ አሁን ከሚዜዎቹ አንድ ድምፃዊ ይዘፍንልናል ብሎ ይላል እና ማንም አያውቅም፣ ማንም expect አያደርግም፣ ማንም እንዲህ ቤተሰብ አያውቅም።
ኦ ጥሩ አጋጣሚ። እሺ። ወንድምህም ጭምር።
ለመጀመሪያ ጊዜ ነው በቃ።
እሺ።
እና አንደኛውም ወንድሜ ሚዜ ነበር፣ ሌሎቹ ጓደኞቹ ናቸው። እና ግራ ገባቸው። እንደውም ይሄ ልጅ ምን ጠጥቶ ነው እንደሚያስተዋውቀው እስከ ማለት፣ ለምን ምንም እኔ ዩኒቨርሲቲ ተማሪ እንደሆንኩ ነው የሚያውቁት።
አዎ።
ከዛ ውጣ ውጣ ብለው በግድ አስወጡኝ። እንዴ ማመን አቃታቸው። እንዴ እንዴት አይነት ነገር
ምንድን ነው አሉ? ሊዘፍን ነው ወይስ
ምን ሊቀልድ ነው ምንድን ነው ብለው በቃ ሰው በጣም ግራ ተጋባ። ቤት ዘመድ አለ በቃ። ከዛ እዛ ላይ የሰርግ ዘፈን ዘፈንኩኝ። አባቴ ከሩቅ ነበረ ትዝ ይለኛል፣ ነፍሱን ይማረው። ምንም በቃ መገረምም መደነቅም መናደድም በቃ ያ በቃ እና ምንም ተደበላልቆበታል ይገባኝ ሳስበውና ከዛ ዘፍኜ ጨርሼ በቃ ሽልማት በሽልማት ሆኜ ወረድኩኝ እና ሚዜ ቦታ ላይ ሄጄ ቦታ ቁጭ ስል በጣም ትልቅ ወንድማችን ነው።
ያልጠበቀው ነገር
ባለቤቱ ማለች በጣም በጣም ይገርማል ምናምን፣ አንተ ግን ምንድን ትምህርቱን ተዋል እኔ ምንድን ነው ብሎ እዛው ጥያቄ ጀመረ።
እኮ ሰርግ ሳያልፍ
አልተውኩም ዝም ብዬ ምናምን በቃ እናወራለን አለኝ። ከዛ አልነገርኳቸውም። በዛ ውስጥ እንደዛ በቃ ትንሽ ያው ፍላሽ አደረኩላቸው በቃ ያው እዛ በዛ ውስጥ ወደ ሙዚቃው እየተሳብን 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 ትምህርቴንም አቋረጥኩኝ። ቀጥታ ወደ ሙዚቃ ገባው በቃ ሙሉ በሙሉ በቃ።
ሙሉ በሙሉ። የሚገርም ነው።
እና በጣም በጣም ቤት ችግር ነበር። በጣም ብዙ ጊዜ በቃ አልተዋጠላቸውም ነበር። ወደ መጨረሻ ያው አልበሜን ካወጣው በኋላ በቃ ሳወጣ ምንም እንደማልወጣበት አወቁት።
ምርጫ የለም አሉ።
በቃ ምንም ምርጫ የለም፣ ምንም ማድረግ አይቻልም። እና አባቴ በጣም ኃይለኛ ነው። አሁን ሰፈር ውስጥ ራሱ እሱ መኪና ከሩቅ ይዞ ሲመጣ እንደዚህ የሚቆም ጎረምሳ ምናምን የለም። ሁሉም ወደ የቤት ነው የሚገባው። በጣም ኃይለኛ ነው። እና ያው ያኔ የነበረው አስተዳደግ ብዙ ጊዜ እንደዚህ ነው። እና ያው ለራሳችንም ነው እንትኑ በኋላ ነው የሚገባን፣ ገባሽ?
አዎ በጣም እውነት ነው።
እና ወደዛ በዛ ነው በቃ ወደ ሙዚቃ በዛ ገባው።
የመጀመሪያው መድረክ የቤተሰብ የወንድም ሰርግ ነበር ማለት ነው።
በቃ የመጀመሪያው የሚገርምሽ።
የሚገርም ነው።
ከዛ ባህል ማዕከል አንድ የዘፈንኩ፣ ከዛ ከነአማኑኤል ጋር ክለብ እየዞርን እነሱም ጀማሪዎች ናቸው እኛም ጀማሪ ነን፣ እኩል ነው የጀመርነው። እና በቃ በየቦታው እያደርን መጀመሪያ እያደርን ጠዋት ትምህርት ቤት እንሄዳለን እዛው እያደርን።
ያኔ ሳይቋረጥ ስለነበረ።
አዎ እነ አማኑኤል ቀጠሉ ጨረሱ።
እሺ።
እኔ በዛው አቋረጥኩኝ። እኔ ግን ቀድሜ ነው ከነ አማኑኤል ወደ እኔ እድለኛ ነበርኩኝ። ከዛ ወደ ላፎንቴኖች ጋር አንድ የወንድሜ ሰርግ ላይ ያገኝ አንድ የወንድሜ ጓደኛ እነ ብርሃኑን ይቀርበው ነበረ፣ ብሬን ይቀርበው ነበርና ይዤ እሄዳለሁ።
እሺ።
በቃ እንደዚህ ከወሰንክ አናግርልሃለሁ። በጣም ደስታውን አልቻልኩትም።
ጥሩ አጋጣሚ ነው።
በጣም ጥሩ አጋጣሚ።
እሺ።
ከዛ ወሰደኝ ማታ። ከዛ ብሬ ሰፈሬ ልጅ ነው፣ በአይን አውቀዋለሁ፣ ግን እንዲህ ያው ቅርበት የለም። እነሱ ያኔ ታዋቂ ነበሩ በጣም እና አዎ።
አዎ በጣም ላፎንቴኖች።
ከዛ አስተዋወቀኝ። ከታደለ ጋርም ብርሃኑ አስተዋወቀኝ። ከዛ መጀመሪያ አካባቢ ያው ብዙ ሰው በነበረበት ሰዓት ለመዝፈን ትንሽ experience ያስፈልጋልና ከሰው ከወጣ በኋላ ሰው ትንሽ ቀለል ሲል ዘፈኖቼን ሰጠውና መዝፈን ጀመርኩኝ። ከዛ ትንሽ experience እያዳበርኩ ሲሄድ ከዛ ከነሱ ጋር በቃ best ሆንኩኝ። በቃ የትም ቦታ ሲሄዱ እኔን ነው የሚያስቀድሙት። የሚገርምሽ በነገራችን ላይ በጣም አመሰግናቸዋለሁ። ያው ሁሌ የማነሳው ነገር ነው።
ቅጽል ስም ወጥቶልህ ነበር ካልተሳሳትኩ?
አዎ፣ ብርሃኑ መቼም እንግዲህ ያው ብሬ ስም በማውጣት አዎ፣ ብሬ ስም ማውጣት የግሉ ነው።
በነበረህ የመድረክ performance። እሺ፣
እነ ሮባ ስም ማውጣት ይወዳሉ። ያው ስም መሰየም ዘማይታክት ይሉኛል።
ዘማይታክት።
አዎ ምንድን አዎ፣ እና ያኔ ገባሽ energy አለና በቃ ዘፈን ምንም ሰለቸኝ አልልም እና እነሱ ለካ ይከታተሉኛል።
ሰለቸኝ አትልም።
እኔ አላውቅም። እኔ ደግሞ ስሜቴ ነው
አዎ፣
ወይ ዘማይታክት ይላሉ። ከዛ ጠቅላላ ዘፋኙ ጋር ደረሰና ዘማይታክት ዘማይታክት ይሉኛል።
በቃ ስም ሆነ።
በቃ ሲያገኙ ማቲ ዘማይታክት ስም ሆኖ ብዙዎቹ እንደውም አሁን ሲያገኙ እንደዛ ነው የሚጠሩኝ። ብዙ የዛን ጊዜ የነበሩ አድናቂዎችም ወዳጆችም በሙዚቃ ውስጥ ያሉ ልጆች እንደዛ ነው። ከነብሬ ጋር ብዙ አመት ሰራሁ። በጣም በቃ ከሰው ጋር በጣም ተዋወቅኩ። ሙያዬን በጣም አዳበርኩኝ። እነሱ የትም show ሲደረግ ያኔ ኤግዚቢሽን ምናምን ሲደረግ መጀመሪያ እኔ እንድገባ በቃ በጣም በጣም የሚያደርጉት ነገር ትዝ ይለኛል።
መድረክ ላይም ደግሞ ተወዳጅ እንደነበርክ ሰምቻለሁ በወቅቱ በጣም።
ከዛ ያኔ በቃ ያኔ እኔ በጣም ታዋቂ የሆንኩት በነዋይ ዘፈን ነው ከተማ ውስጥ።
አሃ አሃ። ዛሬ ጉንፋን ያዘኝ አልክ፣ ግን በቃ ልብሽማም ሳይንጎራጎር ቀረ።
አዎ በጣም ይኸው ድምፄ ያስታውቃል። ሌላ ጊዜ መምጣቴ አይቀርም እኮ በብዙ ነገር እመጣለሁ።
ለማንጎራጎር እንጠብቃለን። እሺ፣ የነዋይ ዘፈንን ነበር በብዛት።
የነዋይ ዘፈን በቃ ከተማ ውስጥ ያውቃል፣ ማንም ያውቃል፣ ዘፋኞቹም ብዙ ባለሙያም ያውቃል።
እሺ፣
የኔ እስኪመስል ድረስ ነበር። ወዲያው አዲስ ዘፈን ሲወጣ የነዋይ ከዛ ሲላክ እኔ በቃ አጥንቼ ወዲያው እና በጣም በዛ በቃ ኤግዚቢሽን የምንሰራበት እነሱ የሚሰሩበት ኮንሰርት ይዘውኝ ይሄዳሉ። ከዛ በጣም እንትን ሆንኩኝ። ከዛ ላፎንቴኖች ጋር የሰራው ዋና በቃ ሌላ ትልቁ የህይወቴ ታሪክ የጀመረው አክሱማይት ባንድ ዳዊት ጸጋዬ እሸቱና ዳዊት ጽጌ የነበሩ ጊዜ ዳዊትን ጠየቅኩት።
የድምፃዊ ጸጋዬ እሸቱ። አዎ፣
እሺ ትሞክራለህ?
ከላፎንቴኖች በኋላ ማለት ነው እሱ
አዎ ላፎንቴኖችም ጋር እየሰራው እነሱ በጎን ጠየቅኩኝና ያኔ እነሱ ያኔ ሂልተን ሆቴል፣ ላይን ክለብ የሚባል አለ፣ ሚሞ፣ ኮንኮርድ የሚባሉ ክለቦች አሉ።
በጎን ነው።
እዛ ነበር የሚሰሩት እና እዛ በጣም የሚሰሩት ዘፋኞች በጣም ከኔ ደረጃ ጋር እነ ጸጋዬ እሸቱ፣ ተፈራ ነጋሽ፣ ተሾመ ወልዴ፣ ነፃነት መለሰም አንዳንዴ ከውጭ ስትመጣ ትሰራለች፣ ኃይለ ኢየሱስ ግርማ፣ እነዚህ እነዚህ ነበሩ። እንግዲህ ከእነሱ ጋር መስራት በጣም እንግዲህ አስቢ እድለኛ ነኝ እኔ በነገራችን ላይ።
አንጋፋዎቹ በጣም በጣም
ከዛ ዳዊት እሺ አለኝ፣ እግዚአብሔር ይስጠው። ከዛ እነሱ ጋር መስራት ጀመርኩኝ። እንደ አጋጣሚ ጸግሽ አሜሪካ ነበረ። ጸግሽ ሲመጣ አስተዋወቁኝ። ጸግሽ ነው ተዋወቅኩ። በቃ እዛ ደግሞ የበለጠ በጣም ጥሩ ወንድሞች አገኘው። በቃ በጣም ከዛ እዛ በመስራቴ አልበሜን ራሱ አክሱማይት ባንድ የሰራልኝ ሙሉ ባንድ በነፃ imagine
ደስ ይላል። የሚገርም ነው። አልበምን ያህል ነገር አዎ፣ ቀላል አይደለም።
በነፃ። በጣም እንግዲህ ምን ያህል ቅን እንደሆኑ ነው የምታየው። እነ ጸግሽ እነ ዳዊት እንደገና እዛም የነበሩ crew አባላቶች እነ ተስፍሽ ብዙ ልጆች ነበሩ እና እቃ እያመላለሱ ስቱዲዮ በነፃ አልበሜን ሰራው። ከዛ አልበሜ ወጣ።
ከዛ ዝናው መጣ ደግሞ
በጣም እድለኛ ነኝ። አዎ እና ያኔ ከነሱ ጋር በቃ ሂልተን መስራት አስቢው፣ ኮንኮርድ ማለት ሚሞ፣ ላይን ክለብ ማለት ከተማ ውስጥ ቁጥር አንድ የነበሩ እና በባንድ ብቻ ነው የሚሰራው እዛ። ዛሬ አክሱማይት ባንድ ከሰራ ነገ አዲስ ባንድ፣ ኤክስፕረስ ባንድ እያለ አንዳንድ ባንድ ነው የሚሰራው። ትላልቅ ሙዚቀኞች ነው። እነ ቴዲም ያኔ ከኤክስፕረስ ባንድ ጋር ይሰሩ ነበር እና አብዱኪያር ምናምን እና እኔ እድለኛ ነኝ። ወዲያውኑ ቶሎ ነው እንትኔ በቃ እግዚአብሔር ይመስገን በቃ ቀለል ብሎ ነው የሄዱት።
ነገሮች ቀለል ብለው ነው የሄዱልህ።
ጥሩ chance ም አግኝቼ ነበረ። በመሀል ከመጥፋቴ ውጪ ያው አሁን እሳቱን መቆስቆስ ነው ከእግዚአብሔር ጋር። ይሄን ይመስላል ባጭሩ።
በጣም ደስ ይል ነበረ።
በጣም።
እንዳልከውም ደግሞ እንግዲህ ሰርግ ላይ ዘፈንክ። ቀደም ሲል ቤተሰቦች ሳያውቁ ነበረ ወደ ሙዚቃው የገባኸው፣ ግን እዛ ላይ መዝፈን ደግሞ የሰው ዓይን ውስጥ እንድትገባ አደረገ።
ያ በዛው ቀጠለ።
በዛው ቀጠለ ህይወትህ። እንደዛ ነው።
ከዛ በፊት ግን ላፎንቴኖች ጋር ወደ አሜሪካ ለ tour ሄዱ። ለ tour ሲሄዱ ቁጭ ከምል ብዬ ሄጄ ደግሞ አረጌን ጠየኩት።
እሺ፣ አንተም ታታሪ ነህ ግን አጋጣሚዎች አታልፍም።
አረጌን ስጠይቀው አዎ እንዴ በነፃም ቢሆን ከእነሱ ጋር መስራት ቀላል አይደለም እንዴ፣ ልምዳቸው አለ።
በጣም ልምዳቸውን ማግኘት በራሱ እኮ
እነሱ ጋር የሚመጣው ሰው አንቺን ያይሻል፣ ብዙ ነገር ታዳብሪያለሽ፣ የሙያ እንትን ትወስጃለሽ።
ትክክል።
አረጌን ስጠይቀው አረጌ ደግሞ እግዚአብሔር ይመስገን እና ጀምር የማን የማን ትጫወታለህ አለኝ።
በሙያዬ ላስራ። እሺ፣
እንደዚህ እንደዚህ የት ሰርተሃል ላፎንቴን? ኦ እሺ በቃ አለኝ። ነገናና ከልጆቹ ጋር አጥና አለኝ። ቤቱ የእሱ ገና የሚከፈትበት ነበርና ምርቃት ነበር ሳምንት ሙሉ እዛ አጠናው። እዛ ምርቃት ላይ እነ መልካሙ ተበጀ ምናምን ትላልቅ ዘፋኞች ነበሩ። ታስቢ እንግዲህ ገና early ነው እንግዲህ እድለኛ ነኝ በጣም።
በጣም በጣም በጣም።
ከእነሱ ጋር ምርቃቱን ሰራው። ምናሉሽ ነበረች፣ አሸብር ገነንን ታውቂዋለሽ? ጥላሁን የሚጫወተው ታዴ የሚባል ራስ ቲያትር ዘፋኝ ነበር።
አዎ፣
በጣም ደግሞ እዛ የነበረ ፍቅር ልነግርሽ አልችልም። በጣም ደስ የሚል ጊዜ በቃ እዛ ሰራው። ከዛ ከሰራው በኋላ እነሱ እንደገና መጡ ከአሜሪካ። ሲመጡ እንደገና እነሱ ጋር ገባሁ።
ወደ ላፎንቴኖች ደግሞ ቀጠልክ።
አዎ ገባሁ። በቃ በጣም ብዙ ነገር አሳልፈናል ከእነሱ ጋር እንደ ጓደኛ እንደ ታላቅ ወንድም ነው እንጂ ይሄ እንደ አሰሪ እንደ እንትን እንደ ባለቤት አይነት ነገር አለ። እነ ጸግሽ ጋርም እንደዛው ነው። በጣም የሚገርም ነው። እኔ ጊዜው አሁን ሳስበው እዛ ተመለስኩ። ከዛ እነሱ ጋር በቃ የበለጠ በጣም top ሆንኩኝ። በቃ የሚገርም ጊዜ
የሚገርም ጊዜ ነበረ። ስራዎቹም ደስ ይላሉ። ትዝታም ደግሞ ብለህ ስታነሳው ራሱ ከትልልቅ ሙዚቀኞች ጋር መስራት ጀማሪ ሆነ አንድም መታደል ነው፣ ሁለትም ብዙ ነገር እንደወሰድክ ነው እንግዲህ ከነሱ።
እንዴ በጣም አሁን እኔ ሰርግ ስራ የጀመርኩት ያው አማኑኤል እና ሚኪ የሚባል ልጅ ነበር እና ቢኒያም በድሮ ቢኒያም የሚባል ልጅ ነበረ እና በልጅነታችን ነው ሰርግ ገና በመጀመሪያው ነው የጀመርነው እና አክሱማይት በቃ ቋሚ ሰርግ ሰራተኛ ሆንኩ። አስቢ አክሱማይት የሚይዘው ሰርግ አስቢ እና ብዙ ሰው ጋር የመተዋወቅ እንትን ከዛ ቀጥታ እዛው አልበም የተሰራ እዛው ለመታወቅም ረዳኝ በጣም እና በጣም እድለኛ ነበርኩኝ፣ እግዚአብሔር ይመስገን።
የሚገርም ነው። ከፍ ያሉ መሆን አለባቸው። በጣም ደስ ይላል። የመጀመሪያው አልበምህን ለቀክ። ከዛ በኋላ ደግሞ ልብሽማ መጥቶ ደግሞ የብዙዎችን ቀልብ ሳበ። ከዛ በኋላ ደግሞ የተወሰነ ጠፋህና ጎንደረኛ ነህ?
ከዛ በኋላም ብዙ ዘፈኖች ለቅቄያለሁ።
አዎ፣ የጎንደር ሙዚቃ አንድ የሰራኸው አለ።
ጎንደር ለቅቄያለሁ።
በአጽሜ ግድግዳ ላኖርሽ ፈርጄ በቁም ከሚያሳየኝ ሐዘንሽ ሲደራ በሞቴ ስለየሽ እንዳታዝኚ አደራ።
እንደገና ዝም አልልም የሚል የአለማየሁ ደመቀ ስራዎች ለቅቄያለሁ።
በልመና ፍቅርን በልመና ላጸናው መጣሬ እወቂልኝ ተረጅልኝ እወቂልኝ ዛሬ።
እሱ እንደውም ብናወራበት ደስ ይለኛል።
ጠብቄሽ ነበረ ጠብቄሽ ነበር የሚል ዘፈን ማስታወሻነቱ ለደበበ ሰይፉ ተባባሪ ፕሮፌሰር ገጣሚና ጸሐፊ ከሱ ግጥም ተነስቼ የሰራው ዘፈን አለ።
አዎ
አሁን ደግሞ ወደ መጨረሻ ከዓመት በፊት ምራኝ የሚል ዘፈን ምራን የሚል ዘፈን ሰርቻለሁ። ያው ግን በጣም በመሀል ጠፋው
አዎ፣ ጠፍተህ ስትመጣ ደግሞ በ physically ም ደግሞ እንዲሁ ተቀይረህ ነው የመጣኸው። ፀጉርህ dread ነበረ።
አይደል? አዎ dread ነበር ተቆርጬዋለሁ።
ምናልባትም ፀጉርህም እስኪያድግ ይመስላል የጠፋኸው።
አዎ dread ነበር። አዎ ፀጉሬ አዎ ሌላ ብዙ ሰው አሁን አንዳንድ ቦታ ብዙ ሰው አይለየኝም፣ ቆይቶ ነው የሚለየኝ።
ሌላ ገጽታ ይዘህ ነው የመጣኸው። አዎ፣ ለመለየት ሁላ ትክክል።
Dread ሆኜም ብዙ ሰው አይለየኝም ነበር። ከዛ አሁን ደግሞ ከ dread ኡ በኋላ ደግሞ እንደገና ፀጉሬን ስቆረጥ ብዙ ሰው እንደ አዲስ ነው ያው ከብዙ ቆይታ በኋላ ነው እሱ ነው አይደለም እሱ ነው አይደለም በሚለው አንዳንድ ቦታ ያው እንግዲህ አሁን በደንብ እንግዲህ ከህዝቡ ጋር አሁን በሚቀጥሉት ስራዎች በደንብ እንገናኛለን።
ደግሞ እንደ አዲስ።
እንግዲህ
ከዛ በኋላ የለቀካቸው የተለያዩ ነጠላ ዜማዎች አሉ፣ አሁን ያነሳሃቸው የዘረዘርካቸው እና ከነሱ መካከል ደግሞ ዝም አልልም የሚለው አንድም ለኩላሊት እጥበት ታካሚዎች እንዲውል ታስቦም የተሰራ ነበረ፣ ገቢው ለእነሱ እንዲሆን እና ይሄ ደግሞ መልካም ስራ ነው።
አዎ አዎ ገቢው ለእነሱ ነው።
በነገራችን ላይ ከዚህ በፊትም የልብ ህሙማን የህፃናት ማዕከል መርጃ ድርጅትም አምባሳደር እንደሆንክ ሰምቻለሁ እና እሱንም ደግሞ ብናነሳው ደስ ይለኛል።
አምባሳደር ነኝ።
አንዳንዴ ስንሰራ ለሰዎች መትረፍ ስንችል ባለን ዝና ደግሞ ለሰዎች ደግሞ የተለያዩ ነገሮችን በምንችለው ነገር የሚደግፍ ነገር ስናደርግ መልካም ነው እና ሙዚቃህን ገቢውን ለዛ መዋልህ በራሱ ምሳሌ ይሆናል ብዬ አስባለሁ።
ልንማከር በልመና ፍቅርን በልመና ላጸናው መጣሬ እወቂልኝ ተረጅልኝ እወቂልኝ።
ያ አሁን እንግዲህ እኔ እንዳልሽው መጀመሪያ የልብ ህሙማን ህጻናት መርጃ አምባሳደር ነበርኩኝና ለእነሱ የሰራሁት ዘፈን አለ። ያ ዘፈን ራሱ ትልቅ አቅም ሆኖኛል። ያው ባለኝ አቅሜ ያኔ ከነ ዶክተር በላይ ጋር ማዕከሉ ሲቋቋም እሱን ለማገዝ የአቅሜን እንትን ብዬ ከእነሱ ጋር ነበርኩኝ። ከዛ በኋላ ደግሞ የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት የዛ ደግሞ አምባሳደር ሆንኩኝ። እዛም ከነሱ ጋር የአቅሜን ከነሱ ጋር ሆኜ የተለያዩ ተቋማት በመሄድ ለነሱ ገቢ የሚያመጣ ነገር በመለመን በመጠየቅ የተለያዩ ባንኮች፣ ትላልቅ ተቋማቶች እየሄድን ለነሱ ለእጥበት የሚያገለግል ነገር ያው ገንዘብ ያስፈልጋል። እኛ ሀገር እንደምታውቂው ከባድ ነው። Still ም ከነሱ ጋር እየሰራው ነው። ሌላ ደግሞ አሁን ሶስተኛ ደግሞ ቶራ በጎ አድራጎት ድርጅት የሚል ከእነሱም አምባሳደር አድርገውኛል። እነሱ ደግሞ በህፃናትና በእናቶች ላይ ነው። እነሱንም አሁን ከእነሱ ጋርም እየሰራው ነው። ባለኝ ጊዜ እንግዲህ የአቅሜን ያው ካለሽ ላይ እያደረግኩ ነውና
ጊዜ መስጠትም ቀላል አይደለም። እንኳን በዚህ ደረጃ መንቀሳቀስ ሄዶ መጠየቅ ራሱ ቀላል አይደለም።
አዎ ዝም አልልም። ያው ተሰርቶ ገቢው የዩቲዩቡ ለኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ነው። በዚህ አጋጣሚ እንግዲህ ያው ሁላችንም የሚደርስብን ነገር ነው፣ የምናዋጣው ነገር ለማን እንደሆነ አናውቅም፣ ለራስ ነው እና በምንችለው አቅም ለበጎ አድራጎቶች የምንችለውን ብንረዳ ደስ ይለኛል። ለኩላሊት ለሚታጠቡበት ዋጋ እንደምታውቂው በጣም ከባድ ነው እና በየጊዜው በሳምንት 3 ቀን 2 ቀን ነው እና የምትችሉትን እርዳታ እንድታደርጉ በዚህ አጋጣሚ እጠይቃለሁ።
በጣም በጣም በየጊዜው ሲሆን ደግሞ አስበው
ለቶራ በጎ አድራጎት ድርጅትም እንደዚሁ ለልብ ሕሙማን ህጻናት መርጃም እንዲሁ የምትችሉትን በየ እንትናችሁ እንድታደርጉ በዚህ አጋጣሚ እጠይቃለሁ።
መልካም ነው። እንግዲህ እንደዚህ አይነት ደግሞ ስራዎችን ይበል ይበርታ፣ ሁሉም ደግሞ ባለው አቅም ቢያደርግ መልካም ነው። ያው 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ደግሞ ጌጡ ነው እንደሚባለው ስንተባበር ነገሮች ቀላል ይሆናሉና ከዛም አንጻር አንተ በምትችለው እያደረክ ነው። ያው ብዙዎቻችን ዘጠናዎቹ የሚለውን ቃል እንወደዋለን። በተለይ ያኔ በቃ ደስ የሚል ጊዜም ስላሳለፍንበት ሊሆን ይችላል እና ያኔ ከማትረሳቸው ከምታስታውሳቸው ትዝታዎች መካከል እስኪ ያጋራን።
አዎ
በጓደኝነት የምታነሳቸው ይኖራሉ፣ በስራም አጋጣሚ እንደ ትዝታ የምታነሳው ያንን ወቅት።
አዎ፣ በጣም የሚገርምሽ ያው እንዳልኩሽ ብዙ ትዝታዎቼ አክሱማይት ባንድና ላፎንቴን ናቸው። ላፎንቴን ብዙ ትዝታ አለኝ በጣም በቃ። ከዛ በኋላም ደግሞ አልበሜ ሲወጣ ክሊፕ ብዙውን ስራ ሰርተን የነበረው ከነ ዲፈንክስ የሚባል dance group አለ፣ የነ መውደድ crew።
የነመውደድ ክብሩ። እሺ፣
በጣም በጣም ብዙ ነገር አሳልፈናል ከነሱ ጋርም ብዙ ደስ የሚሉ ነገሮች ከከተማ ውጭ ወጥተን ነው ብዙ ቀረጻዎች ያካሄድነው እና ከነሱ ጋር ብዙ ትዝታ አለኝ እንዳልኩሽ። ከነጸግሽ ጋርም ብዙ ትዝታ አለኝ፣ አረጌ ጋር ብዙ ትዝታ አለኝ። ብዙዎቹን በቃ ብዙ ነው ያኔ እና ሁሌ ወደኋላ መለስ ብዬ ሳስበው በጣም በቃ እረብሻለሁ። የሚገርምሽ ደስ የሚል ጊዜ ነበረ
በጣም
እና ብዙ ትዝታ ነው ያለኝ። እንዲህ የምልሽ አይደለም፣ ብዙ ነገሮች አሉ።
ከሀገር ውጭ ወጣ ብለህ የመስራት አጋጣሚ ነበረ። ያው ያኔ ብዙ እንቅስቃሴዎችም ስለነበሩ
አዎ የተወሰኑ ሀገሮች ሄጃለሁ። አረብ ሀገር በብዛት ሄጃለሁ። ግሪክ፣ እስራኤልም ሄጃለሁ። እነዚህ ለጊዜው ሄጃለሁ።
መልካም ነው ማትዬ። ዛሬ እንግዲህ እሁድ ነው። እሁድ ቀን ሲሆን ደግሞ ብዙዎቻችን ረፍታችን የምናሳልፍበት የተለያየ መንገድ ይኖራልና ምናልባትም ዛሬ ስቱዲዮ ከተመልካቾች ጋር ከኛ ጋር ባትሆን
እሁድ ያው ብዙ ጊዜ እንደ እግዚአብሔር ፈቃድ ቤተክርስቲያን እንሄዳለን። ልጄም ባለቤቴም ጋር ቤተክርስቲያን እንሄዳለን። ብዙ ጊዜ ቤት ማሳለፍ ነው የምፈልገው። እሁድን ቤት ማረፍ ነው የምፈልገው በጣም እናቴ ጋር ካልሄድኩኝ ቤት ነው በቃ ማሳለፍ የምፈልገው። ያው ስራ ከሌለ፣ ስራ ሲኖር ያው ግዴታ ነው።
እውነት ነው። ያው እንደዚህ አይነት ስራዎች ደግሞ ሰው ሲያርፍም ደግሞ ማዝናናት ስለሆነ አንዳንዴ እረፍት የምናጣበትም ጊዜ ይበዛል ብዬ አስባለሁ።
አዎ፣ እና ቤት ውስጥ ቁጭ ብለሽ ብዙ news ኦች ታያለሽ፣ መዝናኛዎችን ትመለከቻለሽ። ምን አለ፣ ምን ተደረገ፣ ምን አዲስ ነገር አለ የሚለውን እንደናንተ መዝናኛዎችን እናያለን። አዲስ ነገር ታገኛለሽ፣ ብዙ ነገሮች እና ራስሽን update ታደርጊያለሽ። ቤት ውስጥም ጥናት አደርጋለሁ። ያው እሁድን ግን በብዛት በረፍት ነው የማሳልፈው።
ያው ቤተሰብ ውስጥ ብቸኛው ዘፋኝ አንተ ብቻ ነህ።
አይ፣ ሌሎቹ በሙሉ በሌላ ህይወት ውስጥ ነው ያሉት።
ሌላ ዓለም ውስጥ ሌላ ስራ ውስጥ ናቸው።
ኧረ በፍጹም አንገናኝም።
የሚገርም ነው።
ብዙ የተለያየ ሙያ ውስጥ ነው ያሉት።
ምናልባት አንተን አይቶ የተሳበ አልነበረም?
ምንም ምንም የለም። አሁን ግን ልጄ ታስቸግረኛለች። አሁን ብዙ ጊዜ አዎ።
በእውነት? ሙዚቃዎችን ታያለች፣ ትሰማለች?
በጣም እንትን አላት፣ ተሰጦም አላት እና በጣም እኔ ያለፍኩበትን እንዳታልፍ እፈልጋለሁ። ማለት አልጫናትም፣ ግን ትምህርቷን እንድታስቀድም አደርጋታለሁ። በጣም ጎበዝ ናት። የሚገርምሽ።
በእውነት ትምህርቱም ላይ ሙዚቃውም ላይ።
አዎ።
ስንት ዓመቷ ነው አሁን?
9 ዓመቷ ነው። እንደውም አንዴ ባለፈው አመት ውስጥ ምናምን ወንድሜ ዝም ብሎ social media ላይ ወጥቷት በጣም viral ሆና ነበር።
እሺ። ኧረ እባክህ።
አዎ በጣም እና
እንኳን በሚታየው በማልደርስበትም ካንተ ጋር አብሬ ብሄድ የትም የትም፣ እንኳን በሚታየው
ደስ ይላል።
እና ትምህርቷን እንትን እንዳትል በጣም እንትን እላታለሁ።
አንዳንዴ ሳናስበው እኮ በቃ ልጆች ቤተሰቦቻቸውን እያዩ የመሳብ ነገር አለ፣ ለመሆን መፈለግም አለ። ተሰጥኦ ካላት ደግሞ በጣም አሪፍ ነው።
ግን አይ ይሄ የእሷ ተሰጥኦ አላት። እኔ እንትን ስላልኩ ሳይሆን ከልጅነቷ ጀምሮ ይገርመኛል በጣም።
አዎ፣ ታንጎራጉራለች።
አዎ።
ያንተ ሙዚቃዎች ትሰማለች?
አዎ ትሰማለች። ያው እኔም ሳጠና ያው አንዳንድ ጊዜ ያው ገባሽ ለአንዳንድ ስራ ሲሆን ቤት ውስጥም ዝም ብለሽ vocal training ስለማድረግ ስለምሰራ ትሰማለች፣ ታውቃቸዋለች በብዛት።
አዎ። ስለዚህ ሌላ ደግሞ ሙዚቀኛ ከዛ ቤተሰብ ውስጥ እንደምናገኝ እናስብ።
አይ እስቲ እስቲ አይ ትምህርቷን ትማር፣ እንደ እንትኗ ነው፣ እኔ አልጫናትም።
ያው የእሁድ ቁርስ ፕሮግራማችን የራሱ የሆነ ፈተና ነበረው ቁርስ የማብሰል። ዛሬ ግን ማቲ ትንሽ ጉንፋን ይዞኛል ደክሞኛል ስላለ ነው አስተያየት የተደረገለት እንጂ ምናልባትም ወደ kitchen ገብተን ምግብ የምናበስልበትም ፕሮግራም ነበረ።
አዎ፣ አክብሬያችሁ ነው የመጣሁት። አዎ እንጂ አሞኛል።
ዛሬ ግን መስራትም መብላትም ዛሬ በጣም አቅቶኛል እያልክ ነበርና ማንጎራጎርም የለም እንደምታዩት።
Okay። አልችልም። አዎ ሌላ ጊዜ በደንብ መጥቼ አንጎራጉራለሁ።
እኔም እንዳልሞክር ለመቀበል እንጂ
አይ ስታወሪ ድምፅሽ ጥሩ ነው።
ለማንጎራጎር የሚሆን የለም። ስለዚህ ያው በትዝታ ነው ዘጠናዎቹን እያወሳን የተለያዩ ሀሳቦቹንም የእሱንም ያሳለፋቸውን ህይወቶች ነው ወደ እናንተ እያደረስን ያለ ነው። ፕሮግራማችን አሁንም ወደ እናንተ መድረሱን ይቀጥላል። አብሮነታችሁ አሁንም ከእሁድ ቁርስ ጋር ይሁን። የእሁድ ቁርስ ፕሮግራማችን ወደ እናንተ መድረሱን አሁንም እንደቀጠለ ይገኛል። ዛሬ ከዘጠናዎቹ ፈርጥ ብለን ከምንጠራቸው ድምፃውያኖቻችን መካከል አንዱ የሆነው ማቲያስ ተፈራ ጋር ነው ቆይታ እያደረግን ያለ ነው። ያው ማቲን ስናነሳ ልብሽማ እናነሳለን፣ የተለያዩ ሙዚቃዎቹንም እንደዚሁ እናነሳለን እና በቅርብ ጊዜ የሚለቀቅከው ደግሞ የጎንደርኛ ሙዚቃ ተወዳጅነትን አትርፏል እና እዛ ላይ ድሬዳዋ ሆነህ ነበር የመጣኸው።
አንድ 2 ዓመት ይሆናል። አዎ።
አምላክ ቢጠይቀኝ ላጠፋኋት ነፍሴ ኢትዮጵያ አደራሽን አንቺ ሁኚኝ ዋሴ። አደራ ኢትዮጵያዬን አደራ፣ አደራ እናት ዓለምን አደራ።
የሙዚቃው አቀባበልስ እንዴት ነበር?
ጥሩ ነው በጣም። ኢትዮጵያዊን አደራ የሚል ዘፈን ነው። በጎንደርኛ እንትን ነው style ነው የተሰራው። በጣም ቆንጆ ነው። ጥሩ እይታም አግኝቷል። በመሀልም ደግሞ የሰሯቸው ነጠላ ዜማዎች ነበሩ። የኢትዮጵያ አየር መንገድ አይሮፕላኑ በተከሰከሰ ጊዜ የሰራሁት ነጠላ በጣም እሱ ራሷ በጣም touch የሆነ ዘፈን ብዙ እንትን አግኝቼበታለሁ።
ሀዘኑ ምክንያት በማድረግ
እንደዛ እንደዛ ስራዎች አሉ።
ያው ተመልካቾች ከረጅም ጊዜ በኋላ ነው ከስራዎች ውጪ እንደዚህ interview ላይ የሚያዩህና በብዛት interview ላይ አናይህም። ጥፍት ትላለህ የሆነ ጊዜ የሆነ ጊዜ እንኳን የጠፋው ጸጉርህንም ለማሳደግ ሀገራዊ ስራም ይዘህ ለመምጣት ነው ብለን አሰብን።
አሉ።
አሁን ላይ ግን ማቲ የጨረስካቸው ነገሮች እንዳሉ ያው አልበም ሁሌ ሰው ሲጠየቅ መቼ እንደሚወጣ አይታወቅም። እኔ ግን ይህን ያህል percent ሰርቻለሁ ነው የሚባለውና የማቲም almost ወደ ማለቁ አካባቢ ደርሷል ማለት ይቻላል።
የኔ አልቋል። ምንም ምንም ነገር የለውም።
እውነት
በሙሉ አልቋል። እንዳልኩሽ ቤተሰብ ተደጋጋሚ ሀዘን ነበረብኝ። በዛ ውስጥ ነገሮች እየተንከባለሉ እኔም ትንሽ እንትን አልኩኝና እንጂ አልቋል። እስቲ ከዛ ፊትም ደግሞ የሚወጡ ስራዎች ይኖራሉ። እስቲ
አለው ለማለት ያህል ደግሞ እየመጣው ነው የሚለውን የሚጠቁሙ።
አዎ፣ መናገር ይቅር ብዬ ነው እንጂ አሉ።
በአዳዲስ ስራዎች እንጠብቃለን።
ያ
ሙያ ላይ ግን እንዴት ነህ? ሙያ ላይ ስለ የሙዚቃውን አላለም፣ እሱን እያየን ነው መስክረናል። የምግብ ሙያ ላይ ባትሰራም እስኪ ትንሽ አጫውተኝ ብዬ ነው።
አይ አንዳንዴ ዝም ብዬ ቤትም እሰራለሁ፣ ዝም ብዬ እሰራለሁ። ቀለል ቀለል ያሉ ነገሮችን።
ምንድን ናቸው እስኪ ቀለል የሚሉት?
አሁን ለምሳሌ እንደ ፍርፍር፣ ጥብስ ምናምን እንደዚህ ነገሮች እነዚህ እነሱ እንቁላል፣ ያው እንቁላል ነው ችግር አለ።
እንቁላል፣ እንቁላል ነው።
እንደዚህ እንደዚህ ነገሮች ደስ ይለኛል መስራት።
ያው ዛሬ እንግዲህ አልፈተንህም ሙያህን፣ ምንም ማድረግ አይቻልም።
ሌላ ቀን መፈተን አይቀርም።
ሌላ ጊዜ ግን በእሁድ ቁርስ ፕሮግራማችን ድጋሚ በአዲሱ አልበሙ መጥቶ ደግሞ በሙያም እንደምንፈትነው ተስፋ እናደርጋለን። ማቲዬ ስላገኘሁህ በጣም ደስ ብሎኛል። በጣም ጥሩ ቆይታም ጭምር ነበረን እና በአዲስ ስራዎች ስትመጣ በአዲስ ነገር ደግሞ ድጋሚ እንደምንገናኝ ተስፋ አደርጋለሁኝ።
እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁኝ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ምናልባት በስራዎች የምታመሰግናቸው ሰዎች ካሉ ደግሞ እድሉን ልስጥ።
ያው በእኔ ስራ ውስጥ ብዙ ሰዎች አሉ። እንዳልኩሽ እንደ መጀመሪያው መብላት ነው፣ እንደ መጨረሻው መብላት አይደለም። እና እኔ የመጣሁበትን መንገድ እዚህ ድረስ እንድደርስ ከጎኔ የነበሩ ብዙ የሙያ ጓደኞች፣ ቅድም እንደጠቀስኩልሽ ብዙ የሙያ ጓደኞች አሉኝ። እነሱን ብዙ ናቸው፣ ሁሉንም ለመጥራት በየቦታው ገባሽ እና በጣም አመሰግናለሁ። ቤተሰቦቼን በጣም አመሰግናለሁ። ባለቤቴን፣ ልጄን፣ እናቴን፣ ወንድሞቼን በጣም አመሰግናለሁ። እግዚአብሔር እንግዲህ ሰላም ይስጠን፣ ጤና ይስጠን እና አዲስ ነገር ይዤ ለመምጣት አስባለሁ። እንግዲህ ሰላም ይስጠን፣ ትልቁ ነገር ያ ነው። ሰላም ከሌለ ምንም ያለው ነገር ትንሽ ያስጨንቃልና እግዚአብሔር ሰላም ይስጠን። በአዲስ ነገር እመጣለሁ።
አሜን ብለናል። እኛም ከረጅም ጊዜ በኋላ ስላየን ደስ ብሎናል። በአዲስ ነገርም ልትመጣ ዝግጅትህን ስለጨረስክም ጭምርና ያው እንግዲህ ከዚህ በኋላ በስራዎች ሁሉ መልካም ነገር እንዲገጥምህ እንመኛለን።
አመሰግናለሁ በጣም።
ተመልካቾቻችን የዚህ ሳምንት የእሁድ ቁርስ ፕሮግራማችን እስካሁን ስትከታተሉት የነበረውን ይመስል ነበር። ሔዋን ጳውሎስ አብሬያችሁ ቆየው። ከእንግዳችን ጋርም ጥሩ ቆይታ ነበረን። እጅግ አድርገን አመስግነናል አክብሮን ስለመጣ። በሚቀጥለው ሳምንት በሌላ እንግዳ በሌላ ቁርስ እመለሳለሁኝ። ሀገራችንን ሰላም ያድርግልን። የሳምንት ሰው ይበለን።